وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ቁጥር 1 ጥያቄ ሴት ልጅ ሶላት ስትሰግድ ፊቷንና መዳፏን መግለጥ አለባት? የኔ ጥያቄ እጅጌ የሌለው ጅልባብ ለብሳ መስገድ ትችላለችን? ማለቴ መዳፏን ይሸፍነዋል፣ መዳፏ ባይታይ ችግር አለውን? የሚል ጥያቄ እህታችን አንስታለች። ይህ ጉዳይ مسألة خلافية ነው بين أهل العلم፣ ከፊል ዑለሞች አይቻልም የሚልን አቋም አንጸባርቀዋል። ነገር ግን على الصحيح ምንም አይነት ችግር እንደሌለው ነው። ችግር አለው ባይ የሆኑ ዑለሞች ለማስረጃነት የተገለገሉበት የሆነ ዘገባ አለ። في الصحيحين የጸደቀ የሆነ ዘገባ አለ። ግን የሚፈልጉት የሆነ ነገር ላይ አይጠቁምም على الصحيح። ያም ደግሞ መልእክተኛው صلى الله عليه وعلى آله وسلم እንዲህ ይላሉ፣ أمرت أن أسجد على سبعة الأعظم أو على سبعة أعظم በማለት መልእክተኛው صلى الله عليه وعلى آله وسلم ተናግረዋል። على الجبهة وأشار بيده إلى أنفه የሚል ዘገባ ነው። በግንባርና እንዲሁም ደግሞ በእጃቸው ወደ አፍንጫቸው እየጠቆሙ በእነዚህ በሁለቶቹ ሱጁድ ላድርግ ታዝዣለሁኝ ብለዋል ይላል። እና እንግዲህ ፊቷን ሸፍናና እንዲሁም ደግሞ በመቀጠልም ደግሞ እጅጌ የሌለው የሆነን ልብስ ለብሳ ማለት ነው ብትሰግድ ችግር አለው ችግር የለውም በሚለው አጀንዳ ላይ ይህንን ነው ለማስረጃነት የተገለገሉት ችግር አለው ባይ የሆኑ ዑለሞች ማለት ነው። ነገር ግን አይጠቆምም ይህ ዘገባ على الصحيح እና ችግር የለውም ቢሰገድ ፊቷ የተሸፈነ ሆኖ ሳለ ብትሰግድ፣ በመቀጠልም ደግሞ መዳፎቿ የተሸፈኑ ሆኖ ሳሉ ብትሰግድ ምንም አይነት ችግር አይኖረውም على الصحيح ከማስረጃ አንጻር والله أعلم። በሁለተኛ ደረጃ ሁለተኛው ጥያቄ ሐይድ ላይ ያለች ሴት ጓንት ለብሳ ቁርአን መቅራት ትችላለችን የሚል ጥያቄ ነው እህታችን ያነሳችው። ይህም على مذهب الألباني رحمه الله تعالى وبقية العلماء ከነሱ ጉዞና እንዲሁም ደግሞ መንገድ አንጻር ስንመለከት ኢማሙ አልአልባኒ رحمه الله እና ሌሎችም አኢማዎች እንደሚፈቀድና ችግር እንደሌለው ነው የሚያወሱት። ችግር አለው የሚለው ዘገባ ወይም ደግሞ ችግር አለበት ብሎ የሚለው የሆነው ዘገባ አልጸደቀም። على الصحيح ያልጸደቀ የሆነ ዘገባ ነው። ሐዲስ አብዱላህ ብን ዑመር رضي الله عنه ኢማሙ አልአልባኒ رحمه الله تعالى ضعيف ብለውታል። ዘገባውን ለማስረጃነት አያገለግልም። ስለዚህ እሱ ለማስረጃነት ያላገለገለ ከሆነ ደግሞ ሴትየዋ ወይም ደግሞ ሴትየዋ የወር አበባ ደም ላይ እያለች ማለት ነው ቁርአን ብትቀራ ምንም አይነት ችግር አይኖረውም። والله أعلم። በሶስተኛ ደረጃ ሶላቱ ለይል ባጭሩ ብታብራሩልኝ፣ አይ ስለ ሶላቱ ለይል ባጭሩ ብታብራሩልኝ። ለምሳሌ እኔ ሁለት ረክዓ ሰግጄ አንድ ዊትር እጨምራለሁ። ይህስ እንዴት ይታያል? ባጭሩ እኔ የፈለኩት ሶላቱ ለይል እስከ ስንት ነው የሚፈቀደው የሚል ጥያቄ አንስታለች እህታችን። جزاكم الله خيرا ትላለች። آمين وإياك። صلاة الليل مثنى مثنى ብለው መልእክተኛው صلى الله عليه وعلى آله وسلم ተናግረዋል። فإذا خشي أحدكم الصبح فليصل واحدا قد توتر له ما قد صلى أو كما قال صلى الله عليه وعلى آله وسلم። አንድ ሶላቱ ለይል ጥንድ ጥንድ ነው ካሉ በኋላ አንደኛችሁ ሶላቱል ፈጅርና ሱብሒ ይደርሳል ብሎ ከሰጋ የዛኔ አንድ ረክዓን ይስገድ፣ የሰገደውን በሙሉ ዊትር ታደርግለታለችና በማለት መልእክተኛው صلى الله عليه وعلى آله وسلم ተናግረዋል። ግን በላጭ የሆነው ስግደት የመልእክተኛው صلى الله عليه وعلى آله وسلم ስግደት ነው። ያም ስግደት ደግሞ 11 ረክዓ ነው። ከሳቸው የመነጨው ሐዲስ አኢሻ رضي الله عنها እንደሚጠቁመው في الصحيحين የጸደቀ የሆነ ዘገባ አለና አኢሻ رضي الله عنها ምን ትላለች? ما كان النبي صلى الله عليه وعلى آله وسلم يزيد في رمضان ولا في غيره على 11 ركعة ብላ ትናገራለች አኢሻ رضي الله عنها። መልእክተኛው صلى الله عليه وعلى آله وسلم በረመዳንም ሆነ ከረመዳን ውጭ ከ11 ረክዓ በላይ አይጨምሩም ትላለች፣ ሶላቱል ለይልን በተመለከተ ማለት ነው። ስለዚህ 11 ረክዓ መስገዱ በላጭ ነው። የእሳቸውን ሱናና ፈለግ እንዲሁም ተግባር መሰረት ያደረገ የሆነ ተግባር ነው የሚሆነው። ነገር ግን ከዚያ በላይ መስገድ ይቻላል። على الصحيح አንዳንድ ዑለሞች አይፈቀድም ቢሉም እንኳን بالذات አልኢማም አልአልባኒ رحمه الله تعالى ቢድዓ ነው የሚል አቋም አንጸባርቋል። ሶላቱ ተራዊሕ የተሰኘ የሆነ ሪሳላ አላቸው። እዛ ሪሳላ ላይ ቢድዓ መሆኑን ተናግረዋል። ከማስረጃ አንጻር ግን ሙጥለቅ የሆነ ማስረጃ ስላለ በዚያ ማስረጃ አሁን የተወሳ የሆነው ማስረጃም صلاة الليل مثنى مثنى የሚለውን ማስረጃ ለማስረጃነት ያገለግላል። በመቀጠልም ደግሞ መልእክተኛው صلى الله عليه وعلى آله وسلم ወደ መዲና በሚገቡበት ጊዜ ሰዎችን የዛኔ ምን ብሏቸዋል? استقبال በሚያደርጉ ጊዜ ሰዎች መልእክተኛውን صلى الله عليه وعلى آله وسلم ን صلوا بالليل والناس نيام በማለት የተናገሩበት አጋጣሚ አለ። ሰዎች እንቅልፋቸውን ተኝተው ሳሉ በሌት ስገዱ በማለት መልእክተኛው صلى الله عليه وعلى آله وسلم ተናግረዋል። እዚህ ቦታ ላይ ቁጥሩን አልተናገሩም። መልእክተኛው صلى الله عليه وعلى آله وسلم ለመጀመሪያ ጊዜ ወደ መዲና የሚገቡ ሆነው ሳሉ ማለት ነው። ስለዚህ ሙጥለቅና ልቅ መሆኑን ሰውየው ያሻውን መስገድ እንደሚችል ጥንድ ጥንድ እያደረገ ባይሆን መጨረሻ ላይ በዊትር መቋጨት እንዳለበት ቅድም የተወሳ የሆነው ዘገባ ጠቁሟልና በዚያ መቋጨት አለበት እንጂ ጥንድ ጥንድ እያደረገ መስገድ ይችላል። والله أعلم። በላጩ ግን 11 ነው። ዝቅ ያለ የሆነው ስግደት ግን የዊትር ስግደት ከሆነ አንድ ረክዓ ነው። በመቀጠል ሶላቱል ሌይልን መስገድ የሚፈልግ አካል ደግሞ መትና መትና እያደረገ ሁለት ረክዓ ሰግዶ አንድ ዊትር መስገድ ይችላል። والله أعلم። السلام عليكم ورحمة الله وبركاته።